የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ትግራይ ውስጥ ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ መቀለ ውስጥ በትግራይ ቴሌቪዥን በሰጡት መግለጫ የክልሉን አመራር ከህዳር ጀምሮ አጋጥሞት የነበረውን ፈተና ለመግለጽ የሚከብድ ክፉ ጊዜ እንደነበር ተናግረዋል። የክልሉ ፕሬዚደንት ወራሪዎችን ገጥመህ መሻገር ከባድ፣ ድል መቀዳጀትም ጨለማ መስሎ የታየበት ወቅት ነበር ብለዋል። ዶክተር ደብረጽዮን ገብረ ሚካኤል በዚህ መግለጫቸው ፋሽስታዊ ያሉት የአብይ አሕመድ ስርዓት በተንኮልና ህጋዊ ባልሆነ መንገድ ስልጣን ላይ ተቆናጥቶ እየገዛ የትግራይ ህዝብ ባካሄደው ህጋዊና ታሪካዊ ምርጫ ለተቋቋመው የትግራይ ብሔራዊ መንግስት እውቅና አልሰጥም፣ አልቀበልም ብሎ ለህዝባችን የተመደበ በጀት፣ የሚገባውን ማህበራዊ አገልግሎትና ሌሎች ጥቅማ ጥቅሞች እንዳይደርሰው በጉልበትና ሌሎች ክፋቶች ከልክሏል ብለዋል። የክልሉ ፕሬዚደንት አምባገነን ሲሉ ከጠሯቸው ኢሳያስ አፈወርቂና ተስፋፊ ካሏቸው የአማራ ክልል ኃይሎችና ሌሎች የጥፋት ኃይሎች ካሏቸው ጋር ተባብሮ የህዝብና የአገር ሉዓላዊነት አሳልፎ ሰጥቷል ሲሉ ጠቅላይ ሚኒስትር አብይ አሕመድን ኮንነዋል። በታሪክ ታይቶና ተሰምቶ የማይታወቅ ክህደት ፈጽሟል ሲሉም ከሰዋል። ወራሪ ያሏቸው ኃይሎች ባለፉት 8 ወራት ትግራይን ከዓለም ካርታ ለማጥፋት፣ የትግራይን ህዝብ ከምድረ ገጽ ለመሰወርና ዘሩን ለማጥፋት ተከታታይ ወረራዎችን ፈጽመዋል ያሉት ዶክተር ደብረጽዮን እነዚህ ኃይሎች በ21ኛው ክፍለ ዘመን እንኳን ሊፈጸም ሊታለም እንኳን የማይታሰብ አረመኔያዊ ተግባር በመፈጸም የዓለምን ማህበረሰብ ሳይቀር ያስደነገጠ እኩይ ተግባር ፈጽመዋል ብለዋል።
ህዝቢ ትግራይ ብመሪርን ነዊሕን ዕጥቃዊ ቃልሲ ብደሙን ኣዕፅምቱን ዘረጋገፆም መሰል ዓርሰ ውሳነን ዓርሰ ምሕደርኡን ክምንጥሉ፣ መንነቱን ብሔራዊ ክብሩን ግሂሶም ኣብ ዝሓለፉ 30 ዓመታት ብፅፍሩን ረሃፁን ዘጥረዮ ሃብትን
የትግራይ ሕዝብ በረጅም የትጥቅ ትግል በደሙና በአጥንቱ ያረጋገጠውን የራስን ዕድል በራስ የመወሰንና ራስን የማስተዳደር መብት ለመንጠቅ ማንነቱንና ብሔራዊ ክብሩን ደፍረው ባለፉት 30 ዓመታት በላቡ ያካበተውን ሀብትና ንብረት ዘርፈው፣ አቃጥለውና አበላሽተው እንደ ግመል ሽንት ወዳላ እንዲመለስና እንዲደኸይ፣ በረሃብና በሕመም እንዲያልቅ፣ ከዚህ ክፉ ምኞት ያመለጠ ካለ ደግሞ ተሰዶ እንዲበታተን ያልቆፈሩት ጉድጓድ አልነበረም።
አያይዘውም ህዝባዊው ትግል ተገደን የገባንበት እንጂ ፈቅደን እንዳልሆነ ግልጽ ነው ብለዋል ዶክተር ደብረጽዮን።
ኣብዚ ንፈታውን ፀላእን ግልፂ ክኸውን ዝግብኦ ህዝቢ ትግራይ ንዝኾነ ወራር እንትኺ መኪቱ ብሔራዊ ክብሩን መንነቱን ምርግጋፅ ዝኾነ በደልን ግፍዕን ናይ ምፅዋር ልምዲ የብሉን።
ለጠላትም ለወዳጅም ግልጽ መሆን ያለበት የትግራይ ሕዝብ ወራሪዎችን በመመከት ብሔራዊ ማንነቱን ማረጋገጥ እንጂ ማንኛውንም ግፍና በደል የመሸከም ታሪክ የሌለው መሆኑን ነው። ጠላቶች በፈጸሙት በደልና ግፍ የተነሳ በምሬት ወደ ትግል ተቀላቅሎ ቀንደኛ ጠላቶቹን በአጭር ጊዜ ያንኮታኮታቸውም በዚህ ምክንያት ነው።
ወደፊት ይከናወናል ስላሉት ሲናገሩም
ኣብ ካልኣይ ውግእ ዓለም ኩሉ ዓይነት መሰረተ ልምዓትን ማሕበረ ኢኮኖሚያዊ ትካላትን ሙሉእ ብሙሉእ ዓኒዋ ዝነበረት ጀርመን ኣተሓሳስባ ህዝባ
በሁለተኛው የዓለም ጦርነት ወቅት መሠረተ ልማቶቿና ማኅበራዊ ኢኮኖሚያ ሙሉ በሙሉ የወደሙባት ጀርመን የሕዝቧ አስተሳሰብ፣ እምቅ እውቀትና ችሎታ ሙሉ ለሙሉ ስላልጠፋ በ10 ዓመታት ውስጥ ደግማ ተገንብታ ዛሬ በዓለም አራተኛ ደረጃ በመሆን እየመራች ትገኛለች። የትግራይ ሕዝብም በተመሳሳይ ጠላቶቹን አፈር ካለበሰ በኋላ አቅሙንና እውቀቱን አስተባብሮ ትግራይን ከፍ ወዳለ ደረጃ እንደሚያደርሳት ጥርጥር የለውም። የትግራይን ሕዝብ ወዳላ የሚመልስ ምድራዊ ኃይል የለም። ስለሆነም የትግራይ ሕዝብ የሚያስፈልጉትን ነገሮች በቅደም ተከተል በመዘርዘርና በፍጥነት አስተካክሎ በአጭር ጊዜ ወደፊት መገስገሱ አይቀሬ ነው። ይህንን ቃል በተግባር እንደምናሳየው ወዳጅም ጠላትም ሊያውቅ ይገባል።
የሰላም ልማትና የዲሞክራሲ ፕሮግራማችንን ወገባችንን ጠበቅ አድርገን በመስራት በአይነትና በብዛት ማህበራዊ ለውጥ በማስመዝገብ ሌላ ተጨማሪ ድል እናስመዘግባለን ብለዋል ዶክተር ደብረጽዮን ገብረ ሚካኤል በትላንቱ የትግራይ ቴሌቪዥን መግለጫቸው።